يا رب أن تدخلني رب الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة يا رب.
الحمد لله رب العالمين، والصلاة والسلام على تمان الأكملان على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين። ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ሰንብታችኋል? እንደምን ውላችኋል? እንደምን አድራችኋል? እርግጠኛ ነኝ በጉጉት እየጠበቃችሁ ነበረ። አብረን ወደ ጀነት የሚለውን ጉዞ ጀምረናል። እየሄድን ነው። ገና አንዷን percent እንኳን አልተራመድናትም። ገና ሰፊ አለ ጀነት። ጀነት ውስጥ ስለተዘጋጁት መስተንግዶዎች እየተነጋገርን ነበር ባለፈው ትምህርታችን ላይ ያቆምነው። እስቲ እንቀጥል። ዛሬ ጀነት ውስጥ ሑረል ዒኖች አሉ። ሑረል ዒን ማለት ምን ማለት ነው? መጀመሪያ እስቲ የአይናችን ሁለት part ኦች አሉት። Color ኡ የሚታየው color ነጭና ጥቁር። ጥቁሩ ንጹህ ጥቁር፣ ነጩ ንጹህ ጥቁር፣ ድፍርስ የሚባል ነገር የሌለው ማለት ነው። እንደዚች አይነት ሴት ስታይ ዱንያ ላይ ማለት እኮ አይደለም፣ ላ እፈልጋለሁ እንዳትል ዱንያ ላይ እንደዚች አይነት ሴት አታገኝም፣ በጭራሽ አታገኝም። እንደዚች አይነት ሴት የምታገኛት የት መሰለህ? እዚህ አላህን ፈርተህ አይኖችህን ከሴቶች እይታ አቅበህ፣ አጅነቢ የሆኑ ሴቶችን ከመመልከት አቅበህ ጥሩ ሰርተህ ጀነት ስትገባ የምታገኛቸው ሴቶች የአይኖቻቸው መገለጫ ይመስላል። አይኖቻቸው ጥቁሩ ጥቁር ያለ፣ አላሁ አክበር፣ ነጩ ነጭ የሆነ ሱብሃንአላህ። ከዛስ ውበታቸውሳ ያቁትና መርጃን ይመስላሉ፣ ሉል ይመስላሉ፣ ውቦች ናቸው። አጅብ የወር አበባ የለ፣ የወሊድ ደም የለ፣ ንጹህ ናቸው። ከዛስ እቀናለሁኝ እኮ እንዳትለኝ፣ አብሽር፣ ጀነት ውስጥ የሚያስቀና ነገር የለም። ዱንያ ላይ እኮ የምትቀናው በሴት ላይ የሆነ ሌላ act ስታሳይ ነው። እሷ ድንገትም ውብ ከሆነች ሌላ ወንድ እኮ በጎን በኩል ሊተናኮላት ይችላል፣ ራሷን ለሌላ ወንድ አሳልፋ ልትሰጥ ትችላለች ብለህ ሊሆን ይችላል የሚያስጨንቅህ ከውበቷ የተነሳ። የጀነት ሴቶች ውብ ከመሆናቸው የተነሳ እነሱ ራሳቸው አንተን እንጂ ሌላ አይመለከቱም። የሙሐመድ ሙሐመድን፣ የጀማል ጀማልን፣ የአክመል አክመልን አለቅ። ሶስት ስም ብቻ ጠራህ፣ ሶስቱ ብቻ ናቸው እንደ ጀነት የሚገቡት እንዳትሉኝ፣ ላ የመጣልኝን ስም ብቻ ነው የጠራሁት። በዚህ ስም ብቻ ሚሊዮኖች ሊሆኑ ይችላሉ የሚገቡት። አላህ የጀነት ሰዎች ይበላል። እነዛ ሴቶች ከባሎቻቸው ውጭ ያለን አይመለከቱም። ተገደው አይደለም፣ ተቆጣጣሪ ኑሮባቸው አይደለም፣ ተፈጥሯቸው ነው። ካንተ በፊት ጅንም ሆነ ሰው አልነካቸውም። ድንግሎች ናቸው ሁሌ። በአንድ ሌሊት 3፣ 4፣ 5 extra ብትፈልግ በነዛ ግንኙነቶች ላይ ድንግሎች ናቸው። ይሄንን አይሻ ስትሰማ ረዲየላሁ አንሃ ብርቅዬ የኢስላም አበባ የሆነችው ምን አለች? ዋወጃዓታ ወይ ጉዳችን፣ ሁሌማ ድንግል የሚኮን ከሆነ እኮ ታዲያ ያመናል አለች። አብሽሪ አሉ ረሱል አለይሂ ሰላቱ ወሰላም፣ ህመም የሚባል ነገር የለም አሏት። አዎ እርግጥም ህመም ቢኖር ኑሮ ያማቸዋል። የዱንያ እህቶቻችንን ከባሎቻቸው በፊት ራሳቸውን አሳልፈው እንዳይሰጡ አላህ ይጠብቅልን። ያንቺ ክብር መገለጫ ዱንያ ላይ ከባልሽ በፊት ለማንም ክብርሽን አሳልፈሽ አለመስጠት። አንቺም እኮ ከሁረል ዒኖች ልትበልጭ ትችያለሽ።
የዱንያም የነበሩት ሴቶች እኮ ውቦች ተደርገው ነው የሚፈጠሩት አኺራ ላይ። እዚህ ራስሽን እስካዘጋጀሽ ድረስ እዛም ምርጥ ትሆኛለሽ። يقول الله سبحانه وتعالى إنا أنشأناهن إنشاء فجعلناهن أبكارا عربا أترابا። አጂብ! የጀነት ሴቶች እኛነን ማስገኘትን ያስገኘናቸው፣ መፍጠርን የፈጠርናቸው፣ ፈጀዐልናሁነ አብካራ ድንግሎችም አደረግናቸው፣ ዑሩበን አትራባ። ዑሩበን ማለት አሉ፣ ይቅርታ አድርጉልኝ፣ ስለ ጀነት ሴቶች ስናገር አይናፋር ሳልሆን ቀርቼ ሳይሆን መናገር ስላለብኝ ነው። የሆነ የሰውነት part አለ። የአንዲትን ሴት ራሷን መጠበቋ፣ አለማግባቷ፣ ምንም አይነት ከሌላ ወንድ ጋር ግንኙነት አለመፈጸሟ የሚያሳውቅ የሆነ የሰውነት part አለ። ያ ክፍል ዑሩበን ተብሎ የተገለጸው ያ ቦታ ነው። ጡቶቻቸው ጉች ጉች ያሉ ይላሉ። አልደግመውም። አትራበን ማለት ደግሞ እድሜያቸው እኩል የሆነ፣ በእድሜ አይበላለጡም። ሴቶች አንዷ 30 አንዷ 20 ከሆኑ ለአንድ ሰው ሚስቶች የሚሆኑ እድሜያቸው በተበላለጠ ቁጥር ትልቋ እድሜዋ ከፍ ያለ በታናሿ ትቀናለች አይደል? እዚህ ላይ አራት ሚስቶች ቢኖሩት፣ እኔ አራት ሚስት ግድ አግባ ማለት አይደለም። ከቻለ ግን ፍትሃዊ ሆናለሁ ካለ ተመካክራችሁ ብትፈቅዱ ምንም ችግር የለውም። እና አራት ሚስቶች ቢኖሩት አራቱ ሚስቶች በእድሜ የሚበላለጡ ከሆነ ሁሉም ከላይ ያሉ ሶስቱ አራተኛዋ ላይ ሊቀኑባት ይችላሉ። ጀነት ውስጥ ያሉት ግን የሴቶቹም እድሜ ይሁን የወንዶቹ እድሜ እኩል ነው። 33። 33 ማለት አሉ በጣም ምርጥ የሆነ የእድሜ ክፍል ነው። አንድ ታላቅ ዓሊም እንዲህ ይላሉ፣ أي إنا أنشأنا نساء أهل الجنة نشأة غير النشأة التي كانت في الدنيا። إنا أنشأناهن የሚለው የዱንያ ሴቶችን ዱንያ ከነበሩበት አፈጣጠር ሌላ አድርገን ፈጠርናቸው ማለት ነው አሉ። ሑረል ዒኖችን አይደለም አሉ። ዱንያ ላይ የነበሩ ሷሊህ የሆኑ ሴቶችን፣ ጀነት የሚገቡትን ሴቶች ከነበሩበት አፈጣጠር ለየት አድርጎ ነው የፈጠራቸው። ፈጀዐልናሁነ አብካረን፣ ትንንሾቹንም ትልልቆቹንም ሁሉም ልጃገረዶች ናቸው። ሲጋረሁነ ወኪባረሁነ። አንዲት አሮጊት በሐዲስ ላይ መጣችና ረሱሉን ዓለይሂ ሰላቱ ወሰላም ስለ ጀነት መግባት ጠየቀቻቸው። አሮጊት ጀነት አትገባም አሉ። አሮጊት ጀነት አትገባም። ያ ረብ፣ አላህን እየተገዛች ለምንድነው ጀነት የማትገባው? ገረማትና መከራከርም አትችልም። ዞር ብላ እያለቀሰች ወደ ቤቷ ስትመለስ ጥሩልኝ አሉ። ምንድነው የተረዳሽው ሲሏት አሮጊት ጀነት አትገባም አሉ እኮ አለቻቸው። አዎ አሮጊት ሁነህ ጀነት አትገቢም ማለት ነው እንጂ አሮጊት የሆኑ ጀነት አይገቡም ማለት አይደለም። ውብ ሁነው ወጣቶች ሁነው ልጃገረዶች ሁነው ነው እዚህ ምድር ላይ አግብተው የወለዱ እንኳን የነበሩት ልጃገረድነታቸው እንግዲህ ካገቡ በኋላና ሲወልዱ ይጠፋል። ሲፈጠሩ ግን አሮጊት የነበረችው እንኳን ወጣት ሁና ልጃገረድ ሁና ነው የምትፈጠረው። ስለዚህ ሁለቱንም ሴቶች ያመላክታል። ዑሩበን የሚለውን ልብ በሉ። ከዋኢብ የሚለውን ነው ቅድም እዚህ ቦታ ላይ አስቀምጬ የተረጎምኩት፣ ግን ከጡት ጋር የተያዘው ይሄ አይደለም። ዑሩበን የሚለው እባሎቻቸው ዘንድ የተወደዱ ማለት ነው አሉ። ዑሩበን ማለት ባሎቻቸው በጣም ይወዷቸዋል።
ባህሪያቸው፣ አፈጣጠራቸው፣ ሁለመናቸው። أترابا ማለት ደግሞ أي في سن واحد 33 سنة፣ የወንዱም የሴቱም እድሜ 33 ነው አሉ። እቺ የእድሜ ክፍል በጣም የምትፈለግ ናት። በሌላ የቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ إن للمتقين مفازا حدائق وأعنابا وكواعب أترابا። ሱብሓነላህ። اللهم اجعلنا من أهل الجنة። ለጥንቅቆቹ መዳኛ ስፍራ አለላቸው፣ አትክልቶችና ወይኖችም እኩያዎች የሆኑ ጡተ ጉቻማዎችም ይላል። አጂብ ቁርአን ነው ያለው። አላህን ለሚፈሩ መዳኛ ስፍራ ተዘጋጅቶላቸዋል። መፋዛ ጀነት ማለት ነው። ሐዳኢቃ አታክልቶችም አሉላቸው። አታክልቶቹ ያ ረበል ዓለሚን ምን አይነት መሰላችሁ? የብርቱካን፣ ሙዝ፣ ፓፓያ፣ መንደረኒ አረምኑ ተዘርዝሮ ያልቃል። የፈለጋችሁት አይነት ፍራፍሬ አለ። ከዛስ ለመቁረጥ ስትፈልጉ ቁማችሁም መቀንጠስ ትችላላችሁ፣ ቁጭ ብላችሁም መቀንጠስ ትችላላችሁ። ደግሞ በየስድስት ወሩ በየዓመት የሚያፈራ መሰላችሁ እንዴ? ቅንጥስ ስታደርጉለት ወዲያው የሚተካ። ዱንያ ላይ በአሁን ሰዓት እስቲ ልጠይቃችሁ፣ ይሄንን ፕሮግራም ስታዳምጡ 1 ኪሎ ብርቱካን ስንት ይሆን? ስንት ይሆን? ስንት ይሆን 1 ኪሎ ብርቱካን? አሁን ልገምት መሰለኝ 12 ብር። እሺ 1 ኪሎ ሙዝስ እንደዛው። እሺ 1 ኪሎ መንደረኔስ? ኧረ ውድ ነው እሱ፣ ይወደዳል መሰለኝ አይደለ? ግን እንዴት ነው አመጣጡ? ብርቱካኑ፣ ሙዙ፣ መንደረኒው፣ ፓፓያው ከምን ይሆን የመጣው? ከመኪና መኪና ተገለባብጦ ነው የመጣው። በጭድ ታፍኖ ነው የበሰለው። ዛፉ ላይ የበሰለ እኮ አይደለም። ከዛስ በሰው እጅ ተጨመላልቆ ነው የመጣው። ከዛስ የስንቱ ሰው ያረፈበት ቦታ ነው አይደል እንዴ? የፍሩቱ እንትና ማከፋፈያው መሸጫው አካባቢ ስትሄዱ የምታዩት ሁሉም ያየዋል። ገዝቶ መብላት የማይችለው ሁሉ ይመኘዋል። የስንቱ አይን ያረፈበትን በ12 ብር ገዝታችሁ ቤት ገብታችሁ ቆራርጣችሁ ለመብላት ስታቀርቡት ድንገትም ብርቱካኑ መራራ ይሆናል አይደል? ሙዙ ድንገትም አንድ ቀን አይቆይም። ጀነት ግን ጭድ የለ፣ የሰው እጅ የለ፣ ከመኪና መኪና የለ፣ 12 ብር መክፈል የለ፣ አይጣፍጥ የለ፣ ማውረጃ መሰላል አያስፈልግ፣ እንጨት አያስፈልግ። ለእያንዳንዱ ሰው የጀነት ሰዎች ቁመታቸው አንድ አይነት፣ እድሜያቸው አንድ አይነት፣ መልካቸው አንድ አይነት። ያጅብ የሴቶቹ ውበት ውቦች ናቸው፣ ወንዶቹም ውቦች ናቸው። አልጋው ላይ ቁጭ ብሎ ብርቱካኑን ካሰበው ፊት ለፊቱ የሚያያቸው ፍሬዎች ብዙ አይነት ፍሬዎች ሊኖሩ ይችላሉ። ብርቱካኑን ብቻ ካሰበው ይመጣና መቀንጠስ ብቻ ነው። ልክ ሲቀነጥሰው ወዲያው ይተካላሉ። አጀበን እልቤ ውስጥ ያሰብኩት የእርግብ ስጋ ከሆነ እርግቧ ተሰርታ ትመጣለች። ማን ነው የሚያመጣው? ማን እንደሚያመጣው እናያለን። እዛ ሀገር ሚስት ተነሺና ሙያሽን ልፈት ነው የሚባል ነገር የለም። ሙያ አለሽ ወይ የሚባል ነገር የለም። ጀነት ውስጥ ሁለቱም ተከዳሚዎች ናቸው፣ ሚስትና ባል። ሚስት ተከዳሚ፣ ወንድ ተከዳሚ የሚባል ነገር የለም። ሚስት አስታጣቢ፣ ወንድ ታጣቢ የሚባል ነገር የለም። ላ በጭራሽ እንደዛ ነገር የለም። እዛ ሚስትና ባል ተከዳሚ ናቸው፣ የሚካድሙት ሌሎች አሉ ማለት ነው። ከዛስ ምን አለ አላሁ Subhanahu Wa Ta'ala? ሐዳኢቀ አትክልቶችና ወአዕናበን ወይኖች አሉላቸው አለ። ወከዋዒበ አትራባ። አትራበን ማለት በእድሜ እኩል የሆኑ ከዋዒብ ማለት ጡቶቻቸው ጉች ጉች ያለ የልጃገረዶች መገለጫ ነው ይላሉ። ከአፍታ ቆይታ በኋላ አብረን ወደ ጀነት እንገናኛለን። ርቃችሁ እንዳትሄዱ እሺ።
أن تدخلني ربي الجنة هذا فضل منك ومنة يا رب.
አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለተል ቀድርን አምኖበትና ከአላህ መተሳሰብ ፈልጎ የቆመ ያለፈው ወንጀሉ ይማርለታል። ቡኻሪና ሙስሊም ዘግበውታል።
أن تدخلني ربي الجنة هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። አብረን ወደ ጀነት ደስ የሚል ጉዞ ላይ ነው ያለነው። ስለ ሴቶቹ ነበር ቅድም እየተነጋገርን የነበረው። አሁንም አላለቀም። ጀነት ውስጥ ያለችዋ ሴት ይላሉ ረሱል ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ ላይ ولو أن امرأة من أهل الجنة اطلعت إلى أهل الأرض لأضاءت ما بينهما ولملأته ريحا ولنصيفها على رأسها خير من الدنيا وما فيها. عجيب። አዳምጠኝ እስቲ ውዱ የኢስላም ልጅ፣ በዱንያ ሴት እንዳትፈተን፣ ለሷ እንዳትንበረከክ፣ ለሷ እንዳትዋሽ፣ ለሷ ብለህ እንዳትሰርቅ፣ እዛ የተዘጋጀችልህን ሴት ማንነት ልብ ብለህ ተከታተል። ጀነት ውስጥ ያሉ ሴቶች አንዷ ወደ ምድር ብቅ ብትል በሰማይና በምድር መካከል ያለውን ክፍተት ቦግ ባደረገችው ነበር አሉ። ብቅ ማለቷ ብቻ በጥሩ መዓዛ ባወደችው ነበር አሉ። ጸጉሯ አይደለም አሉ፣ ጸጉሯ ላይ ጣል ያደረገችው ሂጃብ ነገር፣ ጣል የተደረገው ነገር ብቻ ከላይ የተጣለው ጉፍታን በሉት ሻሽን በሉት ሻርብን በሉት ከላይ ጣል ያደረገችው ብቻ ከዱንያና ዱንያ ውስጥ ካለው ይበልጣል አሉ። አጀበን ጸጉሯስ الله أعلم። اللهم اجعلنا من أهل الجنة يا رب العالمين። وقال صلى الله عليه وسلم እንዲህ ይላሉ በሌላው ሐዲሳቸው ላይ إن أزواج أهل الجنة ليغنين لأزواجهن بأحسن أصوات ما سمعها أحد قط። ጀነት ውስጥ ያሉ ሚስቶች ሴቶች ለባሎቻቸው ይዘፍኑላቸዋል። አላሁ አክበር ያ ረብ፣ የጀነት ሰዎች አድርገንና የሚስቶቻችንን ዘፈን አሰማን። ያ አላህ ደስ አይልም? የጀነት ሰዎች ሴቶች ዘፈን አላቸው። ምንድነው የሚዘፍኑት? إن مما يغنين به نحن الخيرات الحسان أزواج قوم كرام። እኛ ነን ምርጥ ውብ ፍጡራን የተከበሩ የአላህ ምርጥ ባሪያዎች ሚስቶች ይላሉ። نحن الخيرات الحسان أزواج قوم كرام። ሌላስ نحن الخالدات فلا نمتنه نحن الآمنات فلا نخفنه نحن المقيمات فلا نضعنه። رواه الطبراني وصححه الشيخ الألباني። እኛ ነን ዘውታሪዎች ባሎቻችንን ባላችንን እንዲሞት የማናደርግ እኛ ነን ሰላም የሚገኝብን ባላችንን የማናሰጋ የማናስፈራ። እኛ ነን ቋሚዎች ባሎቻችን ባላችን ትቶን እንዳይሄደን የምናደርግ። የእያንዳንዱ ወንድ ሚስቶች ለሱ ይዘፍኑለታል። የዛም ለሱ፣ የዛም ለሱ፣ የዛም ለሱ። እንዲህ አይነት ዘፈን አለ። ዘፈንን መስማት የፈለጋችሁ የዱንያ ዘፈን ሳይሆን የጀነት ዘፈን ሊናፍቃችሁ ይገባል። በማታውቋት ሴት በማታውቁት ወንድ የሚዘፈን ዘፈን፣ ለአጉል ነገር የሚጣራ የዱንያ ዘፈን እንዳያታልላችሁ። 99% ዱንያ ላይ ያለው ዘፈን ለመጥፎ ነገር የሚገፋፋ ነው። ለዝሙት፣ ሳያፈቅራት አፍቅሬሻለሁ፣ ሳታፈቅረው አፍቅሬሃለሁ፣ ሳይሞትላት ልሞትልሽ ነው፣ ሳትሞትለት ልሞትልህ ነው፣ ሳትቀበር ልቀበር ነው፣ ድረስልኝ ናና ቅበረኝ ማለቷ ነው እንዴ? የዱንያ ዘፈን ልላክልሽ የሚባልም ነበር አይደል? ታውቁታላችሁ። በነገራችን ላይ አብዱል መጂድ ዘፈን ታዳምጣለህ እንዴ እንዳትሉ፣ ወደን ሳይሆን በግዳችን ራሱ ታክሲ ውስጥ እኮ ስንሄድ እንሰማ የለ እንዴ አዲስ አበባ ውስጥ ልላክልሽ ኩታና ልላክልህ ፈረስ ምን ማለት ነው? ምን ማለት ነው? የት እንዲገናኙ ነው የተፈለገው? ስለዚህ ዋናው ነገር ምንድነው? ዱንያ ላይ ያለ ዘፈንና አኼራ ላይ ያለ ዘፈን አይገናኝም። ዱንያ ላይ ያለ ዘፈን ወደ መጥፎ የሚጠራ ነው። የማይፈልጉት ሰዎች ሰምተውት ገደል እንዲገቡ የሚያደርግ ነው። የአኼራ ዘፈን ግን አጂብ ደስ የሚል ዘፈን ነው። እንከን የማይወጣለት ዘፈን ሚስቶች ለባሎቻቸው ይዘፍናሉ። ጀነት ውስጥ የተዘጋጁ ለአላህ ደጋግ ባሮች ወንዶች የተዘጋጁ ሴቶች ሱብሃንአላህ አሁኑ ራሱ ለማን እንደሆኑ ያውቁታል። ሁረል ኢኖቹ ለማን እንደሆኑ ምን ትላለች? لا تؤذي امرأة زوجها في الدنيا إلا قالت زوجته من الحور العين لا تؤذيه قاتلك الله فإنما هو عندك دخيل يوشك أن يفارقك إلينا። ጀነት ውስጥ የተዘጋጁ ሁረል ዒኖች ለማን እንደተዘጋጁ ያውቁታል። ዱንያ ያለችው ሴት አንዳንድ ሴቶች አደብ የላቸውም፣ ባሎቻቸውን የሚያስቸግሩ አሉ። የሚበላ የሚጠጣ ቤት ውስጥ ሳይጠፋ ብዙ ትርፍ ነገር የሚፈልጉ አሉ። እርግጠኛ ነኝ ሙእሚን የሆኑ ሙስሊም የሆኑ ሴቶች አያደርጉት። ግን አንዳንድ ጊዜ የኢማን ጉድለት እቤት ውስጥ እያለ በስስት የተሞሉ ሴቶች ይኖራሉ። እና ባሏን ሲወጣ ሲገባ የምትጨቀጭቅ ሴት ትኖራለች። ይሄን አምጣ፣ ይሄን ግዛ፣ ጨው እያለ ጨው ግዛ የምትላጠፋ፣ በርበሬ እያለ በርበሬ ይገዛ ሊያልቅ ቀርቧል፣ ጤፍ እያለ ጤፉ ሊያልቅ ቀርቧል። ድንገትም እኮ ቤት ውስጥ ያለውን ጤፍ በልተው ላይጨርሱት ይችላሉ። እንደዚህ የምታሳቅቀው የምታስቸግረው የሆነች ሚስትን ሁረል ዒኖቹ ምን ይላሉ? ምን ትላለች? አታስቸግሪው፣ አንቺ ዘንድ እኮ ጊዜያዊ ነው፣ ዘውታሪ አይደለም፣ ሞት አለ ማለቷ ነው። አንቺን ጥሎ ወደኛ ይመጣል። ስለዚህ ውዲቷ የኢስላም ልጅ ውዲቷ እህቴ ባልሽን እንዳታስቸግሪው እሺ፣ በሁረል ዒኖች እንዳትረገሚ። አንቺም እኮ ከሁረል ዒኖች ትበልጫለሽ ኢንሻአላህ ጀነት ውስጥ። ስለዚህ አንቺ ጥሩ ሚስት ለመሆን ሞክሪ ዱንያ ላይ እንጂ ባልሽን እንዳታስቸግሪ፣ ባልሽን እንዳታሰቃይው፣ ባልሽ ከሚችለው በላይ አታስቸግሪው። አለበለዚያ ግን ትረገሚያለሽ ማለት ነው በሁረል ዒኖች። ጀነት ውስጥ ብዙ ነገሮች አሉ። ጀነት ውስጥ ከተዘጋጁት ነገሮች ውስጥ ሱብሃንአላህ፣ እስቲ ልብ ብላችሁ ተከታተሉ ይሄንን ሐዲስ። وقال صلى الله عليه وسلم إن في الجنة لسوقا፣ ጀነት ውስጥ ገበያ አለ አሉ። ጀነት ውስጥ ገበያ አለ። ገበያ መቼም ታውቁታላችሁ፣ መተርጎም አያስፈልገውም። የመገበያያ ቦታ አለ። ምን ሊገዙ ነው የሚሄዱት ልትሉኝ ትችላላችሁ። ጨው የሚገዛ አለ ወይ? በርበሬ የሚገዛ አለ ወይ?
ጤፍ የሚገዛ ወይ አለ ወይ? ላ የለም፣ የለም። የሚወጡበት ለመዝናናት መገናኛ ቦታ ነው። ያቱነሃ ኩለ ጁሙዓቲን እዛ ሱቅ ቦታ ገበያ ቦታ ጁሙዓ ጁሙዓ በሳምንት ይመጣሉ። ፈተሁቡ ሪሑ ሸማሊ ፈተሕሱ ፊ ውጁህህም ወሲያብህም። ወንዶቹ ናቸው በመሰረቱ ወደዛ ቦታ የሚሄዱት። ሴቶቹ ምን ተብሏል? እዛው ቤታቸው ውስጥ ነው የሚቀመጡት። በቃ ይሄ ተፈጥሯቸው ነው። ደስተኞች ናቸው። ከቤት ለምን አልወጣንም፣ ከተሰራው ድንኳን ለምን አልወጣንም አይሉም። ወንዶቹ ግን እዛ ቦታ ይሄዱና ይገናኛሉ። ተዘያይረው ምን ብለው ምን ብለው ሊመለሱ አካባቢ ወይም እዛ እንደደረሱ ከበስተሰሜን በኩል የምትመጣ አቅጣጫውን ማለት ነው ንፋስ አለች። ስትነፍስ ፊታቸውና ሰውነታቸው ላይ ውበት ትጨምርላቸዋለች። ውቦች ይሆናሉ። ፈየዝዳዱነ ሑስነን ወጀማለን ፈየርጂዑነ ኢላ አህሊህ ከገበያው ቦታ ወደ ቤታቸው ይመለሳሉ። ወቀድ እዝዳዱ ሑስነን ወጀማለን በጣም በፊት ከነበሩት ውበት ጨምረው ማለት ነው። አጂብ በጣም አምረው ይመጣሉ። ሚስቶቻቸው ደግሞ ቤት ሲጠብቋቸው ፈየቁሉ ለሁም አህሉሁም ሚስቶቻቸው ለነዛ ባሎቻቸው ምን ይላሉ? ወላሂ ለቀድ ዝድቱም ለቀድ እዝደድቱም ባዕደና ሑስነን ወጀማለን ወጣችሁ ስትመለሱ እኮ በጣም ውቦቹ ናችሁ መጣችሁልን ይላሉ። እነሱ ብቻ ናቸው እንደ ውቦች የሆኑት? አይደለም። ፈየቁሉነ ወአንቱም ወላሂ ለቀድ እዝደድቱም ባዕደና ሑስነን ወጀማለን ወአንቱነ እናንተም እኛ እኮ ወደ ገበያው ሂደን ስንመለስ ውበትንና ማማርን ጨምራችኋል ይላሉ። አያችሁ፣ ሴቶቹ ውብ ሆነው ይጠብቋቸዋል። መጀመሪያም ውቦች ነበሩ። ውበት በውበት ላይ ማለት ነው። ደስ አይልም? ጀነት አጀብ። ሱብሃንአላህ። ቃለ ኢብኑል ቀይም፣ ኢብኑል ቀይም የሚባሉት አንድ ታላቅ ዓሊም የሚቀጥለውን አባባል አሉ። والصالحون في هذه الدار بعدما علموا بما جاء في كتاب ربهم وسنة نبيهم صلى الله عليه وسلم في شأنهن يكونون في أشد الشوق والحب لهن مما له أكبر الأثر في إقبالهم على طاعة مولاهم وأن يقر أعينهم بهن. የአላህ መልከ መልካም ባሪያዎች፣ አላህን የሚፈሩ ባሪያዎች እዚህ ምድር ላይ ሲኖሩ አላህ ስለ ሁረል ዒኖች ጀነቱ ስለተዘጋጁላቸው ሚስቶች በነገራቸው መሰረት ምንን እንዲናፍቁ ያደርጋል? ለነሱ ባላቸው ናፍቆት የተነሳ ዱንያ ላይ አላህን በብቸኝነት እንዲገዙት ይገፋፋቸዋል። አጋዥ ነገር ነው አሉ። ለምን? አላህን ስንገዛው ስለሆነ እነሱን የምናገኘው። አላህን በትክክል የተገዛ ሰው ነው እነዛን የሚያገኘው። ስለዚህ አላህ እነዛን የመሳሰሉ ቁርአን ውስጥ የተነገሩንን በሐዲስ ውስጥ የተነገሩንን ውብ ሚስቶችን አላህ ጀነት ውስጥ እንዲሰጠን ከተፈለገ እዚህ ምድር ላይ ጥሩ መሆን ስላለብን እነሱን ባስታወስን ቁጥር ሁል ጊዜ ድንግል የሆኑ፣ ሁሌ ውብ የሆኑ፣ እንከን የማይወጣላቸው የሆኑ ሚስቶች አሏችሁ ሲባል ለወንዶቹ ሁል ጊዜ አላህን ለመገዛት ያነሳሳቸዋል፣ ሞራል ይሰጣቸዋል ማለት ነው። እነሱን አላህ እንዲሰጣቸው። ስለዚህ هل جزاء الإحسان إلا الإحسان እንደተባለው ማለት ነው። መልካም ስንሰራ ነው መልካም የምናገኘውና አንድ ታላቅ ታቢዒ ከዕለታት አንድ ቀን ወጣት ነበረ ረቢዓቱ ብኑ ኩልሱም የሚባለው። ነዘረ ኢለይና አልሐሰኑ ወነሕኑ ሐውለሁ ሸባብ። ሐሰኑል በስሪ እነዚህ ታላቁ ዓሊም በዙሪያቸው እኛ ወጣቶች ከበናቸው ነበር አሉ። ለምን እንደቆሙ አናውቅም። ፈቃለ አሉ ሐሰኑል በስሪ ያ ማዕሸረ ሸባብ አማ ተሽታቁነ ኢላ ሑር ልዒን፣ ለመሆኑ ወደ ሑር ልዒን አትናፍቁም እንዴ አሉ። ጥያቄ ምን ማለት ነው? እምትናፍቁ ከሆነ እነሱን ለማግኘት መሰራት ያለበት ስራ አለ። ቁልፉ ከዱንያ ነው ይዞ የሚኬደው ማለታቸው ነው። እነሱ ያሉበትን ቤት ከፍቶ ለመግባት ቁልፉ ዱንያ ላይ ነው። ውዱ ወጣት የት ነው የምትውለው? ምንድነው የምትሰራው? ምንድነው የምታዳምጠው? ምንድነው የምትመለከተው? ምንድነው የምትናገረው? እግሮች ወዴት ነው የሚሄዱት? እጆች ምንድነው የሚይዙት? አእምሮህ በምንድነው የሚጨነቀው? ቀልብህ ምንድነው የሞላት? ራስህን ጠይቅ። አንቺም ውዲቷ እህቴ እንደዛው። ከዕለታት አንድ ቀን ሁለት ታቢዕዮች እቤታቸው ጣራ ላይ ወጥተው ይተኛሉ። አረብ ሀገር እንደምታውቁት air condition ወይም ደግሞ ይሄ مكيف ምናምን ከሌለ እቤት ውስጥ አይተኙም። በድሮ ጊዜ ደግሞ አልነበረም ይሄ። አሁን ነው የአላህ ጸጋ ሱብሃንአላህ በባሮቹ ላይ በጣም ሰፊ ናቸው። እና እቤታቸው ጣራ ላይ ወጥተው ሁለቱ ሲተኙ አንደኛው ይገለባበጣል፣ እንቅልፍ አይወስደውም። ጠዋት ላይ የአባ ሐምዘተ ማ ረቀድተ ለይለተ፣ ዛሬ እኮ ሌሊት አልተኛህም ለምንድን ነው አለው። እኔ ገደም ስል ጀነት ውስጥ ያለችው ሑረል ዒን መጣችና ፊት ለፊቴ ተጋረደችብኛል። የሷ ቆዳ የኔን ቆዳ ሲነካ ተሰማኝ አለ። ይሄንን ፈሐደስቱ ቢሂ አባ ሰልማን የሚባሉ አንድ ታላቅ ሰውን ነገርኳቸው አለ። እንደዚህ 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 ያለ እኮ ጓደኛ ያለ። ፈቃለ ሀዛ ረጁሉን ካነ ሙሽታቀን፣ እንቅልፍ አልወስደው ያለ ሑረል ዒንን ሲያስብ ያደረማ ለጀነት የሚናፍቅ ጀነትን የሚናፍቅ ሰው ነው አሉኝ አለ። አብረን ወደ ጀነት አላለቀም። በሚቀጥለው እንገናኛለን። የዛሬው ትምህርታችን እዚህ ላይ ይቋጫል። አላህ የጀነት ሰዎች ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أن تدخلني ربي الجنة هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني ربي.